ተፎቶቼ ቀላል ነው።
ይኸው ፋኖ
ስለሆነ ወደ group የምትገቡ ኑ ግቡ እና ደግሞ ቆየት አድርጌ እመጣለሁ።
ፋኖ ብርቱካን እንትን በዩ ፋኖ ማነው ብርቱካኔ mute አርገሽ ተንቀሳቀሺ። አንቺ ውስጥ ገብተው እንትን እንዲሉ ፎዚ mute አርጊልን እባክሽን፣ ወይም መልሰሽ ግቢ፣ ያስተጋባል የኔ እህት።
ወደ group የምትገቡ ኑ ግቡ እና ደግሞ ቆየት አድርጌ እመጣለሁ።
ፋኖ ብርቱካኔ
እየደገመ እኮ ነው ድምፄ። ለምን እንደሆነ ታውቂያለሽ? እስኪ እኔ ገነት የተዋህዶ ልጅ የምትለውን አስገቢያት።
ይኸው በቃ አሁን ምንም እንትን አያስተጋባም። ፎዚዬ ጋ ነበረ ችግሩ ያለው። ተመልሳ መገባ ከሆነ አስገቢያት ሶፊዬ።
እሺ እኔ አንድ የመጨረሻ ልንገራችሁና ለምን እንደሆነ ታውቂያለሽ? ስልኬ ባትሪ ሊዘጋ ስለሆነ ነው። በዛኛው ስልኬ ጭኔ ደግሞ ይመጣል። አንደኛ ልጁ እንግዲህ በህይወት አጥተኗል። ልጁ ደግሞ በመብራት አደጋ ነው። ስለዚህ ልጁ ወደ ኢትዮጵያ መግባት ስላለበት የሚያስፈልገው 27,000 ሪያል ስለሆነ ይሄን ብር ደግሞ መርዳት ግዴታችን ነው፣ እኛ ሁላችንም ኢትዮጵያኖች ማለት ነው። ስለዚህ ሁላችንም መርዳት አለብን። እኔ profile ስር link አለ። ሳውዲ ያላችሁ ደግሞ ብሩ በሪያል ይሰበሰባል። ከሳውዲ ውጭ ያላችሁ እንደኔ የወንድሙ account ስላለ በወንድሙ account እናስገባለን። በተረፈ እባካችሁ በምታምኑት በአላህ ሙስሊሞቹ፣ ኦርቶዶክሶቹ በፈጣሪ የልጁን ፎቶ በሙዚቃም በምንም ነገር አቀናብራችሁ አትለጥፉት። Account ኡን ደግሞ ሪፖርት አድርጉና አዘጉላቸው። ከዚህ ውጭ ዛሬ ብቻ ነው ስለ ልጁ እዚህ የምናወራው። ከዛ ውጭ መወራት የለበትም። ጨርሻለሁ። አመሰግናለሁ። የምገቡ ካላችሁ ግቡ። ስልኬ ባትሪ ይዘጋ ወይ ትዕግስትን እጠራታለሁ ደግሞ ቆይቼ።
በቃ ወይም ትዕግስትን ጥሪያትና ትምጣ። ማለትም ስለምንፈልጋችሁ ቴሌግራሙ እናንተ ጋር ስለሆነ
ወይም ጥሩ ነገር እንድንሰራ ነው። ስጋውን ለማልቀሱ አለማልቀሱ ሳይሆን አላማው እንድናሳካ ብርቴ አንቺ ብወጪ ወይ ሰው ላኪ። ምክንያቱም ብዙ ሰው እየጠየቀ ነው።
ሌላ ከትዕግስት ውጭ ሌላ
እሺ
Link ኡን ብልኩልኝ ጥሩ ነበር። እዚህ ጋር
እሺ እልካለሁ።
Link ኡን ላኪላትና ፎዚያ ጋር እንትን ትለዋለች። Same ማድረግ
እስኪ አንድ ሰው ኑና group ግቡና ብርቴ በሉኝ። እዚህ ቁጭ ብላችሁ ሰው ማስገባት የምትችሉ እንትን እንድሰጣችሁ ማለት ነው።
ቲጂ ለቲጂ ቲጂ እያያት አለች። ቲጂ
ቲጂ አለች?
እኔ group ውስጥ የለውም ማማዬ።
እኔ ያለሁ እኔ ስላለሁ
እሺ ነይ group ውስጥ ያለሽው ነይ group ጋር ነይ ጻፊ ብርቱካን ቤት ከዛ link ኡን
ናሆሚ ግቢና ጠይቂያትኝ ውረጅና።
ላኢላሃ ኢለላህ ሙሐመድ ረሱሉላህ እና
ነይ ነይ link መጫን የምችሉ ሰዎች ኑ ግቡና እኔ link ስተጫኑና ብርቴ በሉኝ። ከዛ link ኡን ትጭኑና ትመጣላችሁ። እዚህ ሁላችንም እኮ ለሁላችንም እኮ ወንድማችን ነው፣ ለእኔም ለእናንተም ለሶፊም ለሁላችንም። ስለዚህ እኔ ስልኬ ባትሪ ሊዘጋ ስለሆነ ነው።
ችግር የለውም። ለሶፊ ላኪላት ወይም አሁን ለሚመጡ ልጆች ላኪና እዚህ ቁጭ ለምትሉ ሰዎች ናቸው።
ብርቴ ውጭ እኔ እንትን ልበልና ልውጣና ባንቺ እንትን ልበል ማለት ነው።
ውጭና አንቺ ትብላሽ ነይ ቶሎ።
ናሆሚ ነይ በይና link ሽ እንትን profile ሽ ላይ link ኡን ጭነሽ ነይ ታዲያ ስትመጪ።
አንቺ
ሰላም ሶፍዬ፣ ሰላም ናችሁ?
ሰላም ብለናል እናትዬ።
አሜን፣ እግዚአብሔር ይመስገን። ምን ሆናችሁ ነው? ምን ሆኖ ነው ልጁ?
መብራት
እኔ ላስረዳሽ፣ ደክሞሻል ሶፊዬ። ያው ልጁ የሞተብን ያረፈብን በመብራት አደጋ ነው። ሪያድ ውስጥ ነው፣ ሳውዲ። ያው ስራ ላይ ባለበት ሰዓት ነው ይሄ ነገር የተፈጠረው።
መቼ ነው የሞተው?
ትናንት ማዬ፣ ትናንት።
ትናንት ጁምአ መግሪብ ላይ።
ወልድ መንፈስ ቅዱስ ጌታዬ፣ እግዚአብሔር ነፍሱን በአጸደ ገነት ያኖርልን። እና ታዲያ አሁን group አላችሁ እንዴ? Group ላይ እንትን ብለን እንድንሳተፍለት።
አለን አለን። አሁን ይዘው ይመጣሉ፣ ይዘው ይመጣሉ። ጭነሽ ትገቢያለሽ ወደ group። ቴሌግራም group አለ። ሳውዲ ነው ያለሽው?
አሁን የሳውዲ ነው የማማዬ።
Okay።
እንደዛ ከሆነ ችግር የለውም።
እግዚአብሔር ነፍሱን በአጸደ ገነት ያኑርልን። የእኛ ነገር ይኸው ነው። በወጣንበት መቅረት፣ በመብራትም በመታረድም በማንቻውም በእስር ቤትም እያለቅን ያለ ነው። ምንም እኔ ደክሞኛል በእውነት በጣም ነው ድክም ያለኝ። ለራሴ አቅም አንሶኛል፣ ሀሳብና ጭንቀቱ ማለት ነው። እንግዲህ እግዚአብሔር ነፍሱን በአጸደ ገነት ያኑርልን። ምን ይደረጋል? ሌላ ምንም አይባልም።
እናንተንም አላህ ይጠብቃችሁ።
መኪያ የሁለተኛ ጊዜ ስትልኪ ነው ያየሁሽ። እባካችሁን የለቅሶ emoji አትላኩ። ሀዘናችሁን በ comment ብቻ ግለጡ።
ሶፊዬ አይዞሽ የኔ ውድ እንግዲህ
የለቅሶ emoji አትላኩ። እምቢ ካላችሁ አስወጣችኋለሁ።
ማድረግ አይቻልም። ሁላችንም በነገራችን ላይ እኔ ሁሌ የምከታተልሻለሁ። በጣም ነው የምወድሽ እና የማደንቅሽ ሶፊዬ። እግዚአብሔር ይጠብቅሽ የኔ እናት፣ እግዚአብሔር ይጠብቅሽ። አይዞሽ። እንግዲህ ሁላችንም ነገ ጠዋት እኛም ዛሬ የምንሞት ነገ የምንሞት አናውቅም። ለዚህ ለልጅ ለቅሶ ሳይሆን አሁን የሚደረገውን ነገር አድርገን አጥሙን ለቤተሰቦቿ አስገብተን ቤተሰቦቿ አይተውት ይቅበሩት። እኛም በባለፈው አንድ ወንድማችን አንድ አመት ሙሉ ታስሮ የባሌ ወንድም አንድ አመት ታስሮ እስር ቤት ሞቶ ነው አጥሙን ያስገባ ነው።
አላህ
ተኮራምቶ ተኮራምቶ
ምን ይባላል? አለቅነ አለቅን በስደት አለቅን በስደት አለቅን በስደት።
ዛሬ መጣ ነገ መጣ እየተባለ ቤተሰቦቹ ጋር እየደወለ እመጣለሁ ለፋሲካ እናቴ አይዞሽ አታስቢ እያለ
ስደት አለቅን እኮ በስደት አለቅን እኛ ኢትዮጵያውያን እንደው ምን ይሻለናል ግን?
አንድ አመት ሙሉ ታስሮ ታስሮ ምንም እንደሆነ አልታወቀም።
ይሻለን?
ከጓደኞቹ ጋር ሻይ በልቶ ሻይ ጠጥቶ ቁርስ በልቶ ጋደም ጋደም ብለው ወደዛው ጠዋት ላይ ዜድ ተነሳ ሲሉት ከዛ ያሌ ምንም አይሰማም አይለማም። ምን ታደርጉታላችሁ? አንድ አመት ታሰረ፣ ሞተ፣ ገባ። እግዚአብሔር ይመስገን ነው። ምንም ማድረግ አይቻልም። ፈጣሪ ደግሞ የፈቀደው ነገር ስለሆነ ይሄ ደግሞ አሁን እናንተ እንግዲህ ማልቀስ ሳይሆን ለልጅቱ የሚደረገውን ነገር አድርጎ ጥንክር ብሎ ብርትት ብሎ እንግዲህ እህቶቹንም ወንድሞቹንም ቤተሰቦቹንም እግዚአብሔር ብርታትና ጽናቱን ይስጣቸው። የሚደረገው ለሱ የሚያስፈልገውን ነገር አድርገን አጥሙን ወደ ሀገሩ ማስገባት ብቻ ነው እንጂ ማልቀሱ ዋጋም የለውም። ነገም ጠዋት እኛ እዛው ወደዛው ስለሆነን ይሄ ደግሞ ያው ፈጣሪ የፈቀደልን ነው። እንግዲህ ፈጣሪ ሰማይና ምድርን ሲዘረጋ ለፈተና ነው እዚች ምድር ላይ ያመጣንና እንግዲህ ለሞት ነው የተፈጠር ነው። አዎ ፈጣሪ ይፈጥረናልም ይወስደናልም። የፈጠረንም እሱ ነው የሚወስደንም እሱ ስለሆነ አንድ ሰው
የእኛስ ባሰ
ከሞተ በላይ በጣም ነው። በነገራችን ላይ አንድ ሰው ከሞተ በላይ ማሸርገዱ ዋጋ የለውም። ለይህ ለልጅ የሚሆነውን ነገር እንግዲህ አድርገን አጥሙን ለቤተሰቦቹ አስገብቶ እናት አባቶቹ አይተው
የኔ ጌታ
ዋጋም የለውም። የማይሞት ልጅ ነው የሞተው። እንግዲህ የእናት ልጅ ምን ይደረጋል? ለእናትና ለአባቱ ለእህቶቹ ለወንድሞቹ እግዚአብሔር ጽናቱን ይስጣቸው። ሌላ ምን እላለሁ?
አይ ማሚ
እውነት ነው። አጭር ጊዜ እንደዚህ ማበድ ማበድ ማለት ማበድ ነው።
አሁን እያያችሁ ነው። አሁን እኛ በሃይማኖት መባላት በሃይማኖት መባላት በሃይማኖት መባላት የእኛ ነገር በሃይማኖት መባላት ለምንድን ነው ግን?
ዛሬ እንደው ልጅ ሳልወልድ ይለኛል። አይ አይ
የኔ እናት
ገና በ24 አመቱ ነው።
እስቲ እንደሁን ተንግዲህ በኋላ እንኳን ተንግዲህ በኋላ እስኪ በሃይማኖት እንኳን መባላት እናቁም።
ዩኒቨርሲቲ ጨርሶ ስራ በሚገባበት ሰዓት
የሁለተኛ የሁለተኛ
ፍቅር እንሁን እንደው ለወደፊት እስኪ ፍቅር እንሁን፣ እስኪ ፍቅር እንሁን ለወደፊቱ። አሁን ያለፈው እንግዲህ አለፈ። እስኪ እንግዲህ በኋላ ፍቅር እንሁን እስኪ።
እሱ እስር ቤት አልነበረም። እሱ እስር ቤት አልነበረም። ስለሌላ ሰው ነው ያወራ ነው። እስር ቤት አልነበረም። እሱ የሞተው በመብራት አደጋ ነው።
እስር ቤት ያለው የኔ ነው፣ የኔ ወንድም የባሌ ወንድም ነው እስር ቤት ሞተ እያልኩ ያወራሁት እና በዘር በሃይማኖት መባላት ይቁም እስኪ። ቢያንስ እንኳን አገር ቤት ያሉት እሺ ይባሉ። እኛ ስደት ላይ እንኳን ያለ ነው ትማማቾች ነን። ታገር የወጣ ነው ተሰደን ነው ብር ፍለጋ ነው እንጂ የመጣ ነው። ይህ ስለ ሃይማኖት ዘር ልንቆጥር አይደለም የመጣ ነው። እኔ በነገራችን ላይ ዘረኛ አይደለሁም። ሁሉንም ሰው እወዳለሁኝ እግዚአብሔር ይመስገን። ግን በዘረኝነት የሚባሉትን እያየኋቸው እግዚአብሔር።